ሰላም ጤና ይስጥልን።
አብሮ ይስጥልን።
እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነው?
ሰላም።
ስሜ ያስን ይባላል።
እኔ አረጋሽ።
በጣም ፈመስሻል።
አመሰግናለሁ።
ስራ እንዴት ነው?
እግዚአብሔር ይመስገን።
እስቲ እዚህ ስራ ላይ ስንት ጊዜ ሆነሻል?
ስድስት ሰባተኛ ዓመቴ ነው።
Okay። ከዚህ በጎን ሌላ ስራ አለ?
በጎን መስቲካ ጆግኖ ያው መስቲካ የሆነ ሸቀጣ ሸቀጥ ነገር፣ አዎ፣ ካርድ ምናምን አለ።
ማስቲካ፣ ካርድ። Okay። እዚህ ስራ ላይ እንዴት ገባሽ? እንዴት እዚህ ቦታ አገኘሽ?
አዎ፣ እላይ ነበርና የሆነ የፈረሰ ቦታ ነበር። ከተማ መምህራን ማህበር ፈርሶ ነበረ። ሲፈርስ ያው አጠቃላይ ሁላችንም ብዙ ሰው ነበረ በሰዓቱ ተነስተን ነበረ እና ቦታውም አይቻልም ተብሎ ነበር።
Okay።
ግን ቦታው አይቻልም ሲባል ያው እንደምንም ተቀምጠን ነበረ። ከዛ በኋላ ደግሞ ያው እዚህ አንድ ሚኒስተር አሉ፣
ክብርት ጫልቱ ሳኒ።
ክብርት ጫልቱ። አዎ።
Okay።
እርሳቸው በጣም ጥሩ ሰው ናቸው። እኔ በሰዓቱ ደግሞ ሌላ ቦታ ሄጄ እየሰራው ነበር። ያው ልጆቼ ያው ለምሳሌ ከአንድ ቦታ ከተነሳ እኔ ወደ ቤት ገባው ማለት ልጆቼ በባዶ አደሩ ማለት ነው። ለዛ ከተነሳም በኋላ እንደውም ክብርት ልጠይቅ ነበረ፣ ግን እሱ አስቀድማ ደግሞ እሷ ናት የጠየቀችኝ ለቦታው እኔን ልትመልስ ማለት ነው።
Okay።
አዎ፣ እሷ ናት እዚህ ደረጃ ከሌላ ቦታ ተፈልገሻል ተብዬ ቦታ የተመለስኩኝ። ይሄ እነሱ ናቸው ሰርቶ የሰጡኝ።
Okay። ይሄኛው እነሱ ነው ሰርቶ ሰጡሽ?
አዎ፣ ሰርቶ ቀለም የራሳቸው ምናምን ቀብቶ።
ቀብቶ ሰጡሽ?
አዎ፣ ራሳቸው ናቸው። እርሷ ናት ፈቅዳ ለእሷ ብቻ ተብሎ ፈቅዳ የሰጠችኝ።
ለአንቺ ለብቻ?
አዎ፣ በየሚዲያ ሁሉ የሚያውቀኝ በእሷ በእርሳቸው በእሷ የመጣ ነው።
በክብርት ጫልቱ ሳኒ።
አዎ፣ በክብርት ጫልቱ ሳኔ በእሷ የመጣ ነው። ይህንንም እድል ያገኘሁት
Okay።
እና አሁን አዎ፣ በጣም እድሜ ይስጣት እና ለእኔም ታዋቂም እንደሆነ ያደረገችው እዚህ ምርቃት ነበር ከተማ ልማት እና እሱን ለመመረቅ ሲመጡ እኔም አንድ ላይ ጉብኝት ተደርጌ ነበር።
እድሜ ይስጣት። Okay። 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 እንደ አጋጣሚ መጣ የእሱ ጫማ ጠረሽ።
አዎ፣ ጫማ አዎ፣ ጠርጌያለሁ። ግን
እስቲ ምን ሰማሽ? እሱ ጫማ እሱ ማግኘት።
ምን እኔ በጣም ትልቅ ድንጋጤ ነበረብኝ ውስጤ። ምንም ሊገልጽ አልቻልኩም። በቃ ውስጤን እንኳን ይሄ እንደው ችግሬን እንኳን የቤት ችግር እንኳን አለብኝ፣ ግን በጣም ይሄን ሁሉ ልጠይቅ እንኳን ጊዜ አልነበረኝ። በጣም ደንግጫለሁ። ድንጋጤ ላይ ነኝ።
Okay።
በጣም ስለደነገጥኩኝ በድንጋጤ እርሱም ደግሞ እየተወራ ነበረ። እነሱ እራሳቸው እያወሩ ነበር።
Okay።
ክብርት ከሱ እያወራች ነበር።
Okay።
ከዛ ከእሷ ጋር እያወሩ ስለሆነ ምንም እድልም chance አላገኘውም። እርሳቸውም ሰዓትም አልነበራቸውም፣ ተነስቶ ሄዱ።
Okay። እስቲ አንድም ቃል ምን አሉ?
አረ እኔ ምንም አላሉኝም፣ ምንም አላሉኝም።
ጠቅላይ ሚኒስትር ምን አሉ? ሰላም አሉ?
አዎ ምንም በቃ እኔ ሲመጡ ኧረ እቺ ልጅ ጋማ ጫማ ማስጠረግ አለብኝ አሉ።
እሺ ምን አሉ? በርቺ።
ቁጭ አሉ። ትንሽ በቃ ብዙም በቃ እድል አላገኘሁም። በቃ ውስጤ አንደኛ ድንጋጤ ላይ ነኝ፣ ሁለተኛ ደግሞ ያው እነሱም እያወሩ ነበረ ስለ እንትኑ ምናምን ስለ ቦታው በጣም እንደቆየው እያስረዷቸው ነበረ።
በቃ እነሱ ማለት እነሱ እንግዳ
በቃ በዛ ሰዓት ምንም ላወራ አልቻልኩም። በቃ እኔ በቃ በጣም ድንጋጤ ላይ ግን ይሄ ሁሉ ነገር እስከሚሆን ድረስ እንደውም ደፍሬ መጠየቅ አሁን እየቆጨኝ ነው በጣም ማለት ነው። ከምንም በላይ ቤት እኔ ተከራይቼ ነው ያለው።
አይ ጊዜ ይመጣል።
ልጆቼን በዚህ ነው ማስተዳድረው፣ አጋዥ የለኝም።
አንቺ ብቻ ጠንክሪ ጠንክሪ ጠንክሪ።
ኧረ እኔማ ጠንካራ ነኝ። እኔ በስራዬ በጣም ጠንካራ ነኝ። እሺ።
እስቲ ከዚህ በኋላ ለምሳሌ ከጊዜ በኋላ በቀጣይ ከአንቺ ምን ጠብቅ?
እ እ ከኔ
ታዋቂ ሆነሻል፣ ዝና አገኘሽ። አሁን ግን ብር በኋላ ታገኛለህ።
አዎ ዝና አገኘ። በቀጣይማ የምጠብቁት እንደውም የሆነ ትልቅ ነገር ነው መጠበቅ ያለባችሁ። ትልቅ ነገር ተሰምቶኝ ትልቅ ነገር ይሄ እኮ ነው እኔ በዚህ እኮ ነው እንደዚህ ተደርጌያለሁ ወይም የሆነ ነገር አሁን እንደምጠይቀው ቤት ወስጄ ነው interview መደረግም ያለብኝ ቤት ወስጄ interview ብደረግ በጣም ደስተኛ ነኝ።
ስራሽን በአግባቡ ስሪ። ዋናው ጤና ነው።
አዎ ጤና ነው።
አንድ ሰው ጤና ካለ ሌላው ደግሞ ቀስ በቀስ ይገኛል።
ልክ ነው። አዎ እኔም ተስፋ አደርጋለሁ።
ስለዚህ አዎ ጠንክሪ፣ ስራን ስሪ።
አዎ እሺ።
ፈጣሪ ይመስገን። ለክብርታችን ጫልቱ ሳኒም
በጣም ማመስገን የምፈልገው እሷን ነው። ምክንያቱም ለዚህ ደረጃም በጣም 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 ትልቅ ሰው ናቸው። በጣም እኔ እውነት ከዚህ አለመነሳታችን ራሱ ተነሱ እንግዳ ይመጣል አለመባሌ ራሱ በጣም እኔ ደስተኛ ነኝ።
በቃ ዋናው እሱ ነው።
አዎ አዎ ልክ ነው።
ደግሞ ሀገርሽ ላይ ነው። ሰው በሀገሩ ላይ እንዲህ ሰርቶ ዘና ብሎ በቃ ፈታ ብሎ ትንሽ ቢሆንም አግኝቶ በሰላም መግባት ራሱ ትልቅ ነገር ነው።
አዎ በአንድ ነገር ነው። እሱም ራሱ ሰላም ጤና ካለ ማንም ሰው ሰርቶ መብላት።
ገባሽ?
ምስጋና ያው ቅድም አደርሻለሁ። መቼም ሚዲያዎች አጨናንቆኛል። በዛም እስቲ እነሱም አዩኝም እንደ እያልኩ ነው እኔ ምስጋና የማቀርበው ያው በትንሽ ነገርም እንትን እያልኩ ነው። አሁን ደግሞ በትልቅ እንድወራ ነው የምፈልገው።
በጣም ነው የማመሰግናቸው ሁለታችሁንም ቢሆን በአንድ አይን ነው ማያቸው። አሁንም እንዳገዙኝ አውቃለሁ፣ ግን በተጨማሪ ሌላ ትልቅ እገዛ ነው የምፈልገው።
ታገኛለህ። አብሽር።
እሺ፣ አመሰግናለሁ።
Thank you። በዛው ክቡር ጠቅላይ ሚኒስትራችን እናመሰግናለን። ክብርት ጫልቱ ሳኒ በጣም እናመሰግናለን።
እኔም አዎ፣ በአንደኛ ወይዘሮ ጫልቱ ሳኒ ክብርታችን እዚህ ለዚህ ያደረሱኝ እነሱ ናቸው። እርሳቸው ባይጎበኙ ሌላውም አያገኘኝም ነበር። እናንተም በዚህ ያገኛችሁ ይሄ በእሷ ባገዘችኝ ነው።
ቻው። እሺ፣ ጠንክሪ። በቀጣይ ደግሞ ትልቅ አድርገን interview አደርግሻለሁ።
እሺ። እሺ።
ሌላ ስራ ጨምርበት ጎኑ።
እሺ፣ ጨምራለሁ። እሺ፣ እጨምራለሁ።
እሺ በይ። ቻው። እሺ።
እሺ።
እሺ በይ። ቻው። እሺ በይ። እሺ።